ቀይ ባህር የሌለው ሀገርና ጉበቱ የተላቀቀ ሰውነት ህይወት የላቸው። ቀይ ባህርን ማጣት ማለት ከህይወት መላቀቅ ማለት ነው። ከጸጋ ምድር መጥፋት ማለት ነው። እንቅልፋሞችና እንዲሁም ችግር ጠማቂዎች ያሉበት ቀጠና ነው። በመሆኑም የደስታም የፉክክርም የጭንቀትም ባህር ነው። የባህር ዳርቻ ከሆንክ ዓለምን፣ ወደብ ከሌለህ ጎረቤቶችን ታገለግላለህ። ቀይ ባህር የመርከቦች መጓጓዣ፣ ወታደራዊና ፖለቲካዊ ጠቀሜታ ብቻ ሳይሆን የጸጋ ምድርም ነው። የእኔ መጽሐፍ በውስጡ አጠቃላይ ስለ ቀይ ባህር ተፈጥሯዊ ሁኔታ እና ጸጋዎች፣ ቀይ ባህር ከአምስቱ ኮሪደሮች እንዴት ከፍተኛ ጠቀሜታ ያለው እንደሆነና ዓለም እንዴት ሊሻኮትበት ሊፎካከርበት እንደሚችል ወደፊትም ተስፋ እንዳለ፣ ምክንያቱም አሁን ቀደም ሲል ቀይ ባህር በትላልቅ ሀያላን ሀገሮች ሽኩቻ ውስጥ ነበረች። አሁን ግን አዳዲስ ሀያላን የማይባሉ ነገር ግን በዛ ዙሪያ የመጡ፣ አሁን በቀይ ባህር አካባቢ ሳውዲ አረቢያ ከፍተኛ ሚና ለመጫወት ሙከራ ታደርጋለች። በተለይም የአረብ ሀገሮች፣ ኢሚሬትስ ከፍተኛ እንትን ለመጫወት ነው ሙከራ የምታደርገው። ኳታር፣ ቱርክ፣ እነዚህም የመሳሰሉ አዳዲስ፣ በተለይም ህንድና ቻይና ከፍተኛ የሆነ የኢኮኖሚ ጠቀሜታ በቀይ ባህር ላይ ለማድረግ ከፍተኛ ፉክክር ላይ ናቸው። ከአውሮፓ ወደ ኤዥያ፣ ከኤዥያ ወደ አውሮፓ የሚደረጉት የሸቀጥ ምልልሶች፣ የሀብት ምልልሶች የሚካሄዱበት ይህ አካባቢ ነው። ስለዚህ ከዚህ አካባቢ የድርሻችንን መውሰድ አለብን። ለዚህ ደግሞ ሁላችንም ዝግጁ መሆን አለብን የሚል ነው የኔ መጽሐፍ። ኢትዮጵያ ከቀይ ባህር መሸሽ አትችልም። ኢትዮጵያ ከቀይ ባህር በሸሸች ቁጥር ሉዓላዊነቷን እየተነጠቀች ነው የምትሄደው። ከቀይ ባህር በሸሸች ቁጥር ኢኮኖሚዋ ከፍተኛ ችግር እየገጠመ ነው የሚሄደው። በኢኮኖሚ እድገት ልታመጣ ልታስመዘግብ የምትችለውን ፍጥነት ልታስመዘግብ የምትችልበት ፍጥነት ይገታል። ስለዚህ በቀይ ባህር ሁኔታ እኛም ተሳትፎ በንቃት መገኘት አለበት። ይሄ ሲሆን ደግሞ አሁን እንደተያዘውም ወደፊትም ሊሆን እንደሚችለው በቀይ ባህር ላይ የኢትዮጵያ መገኘት ለሌሎቹ ስጋት ሊሆን አይችልም። እንዲያውም ምናልባትም ይሄ ትርምስ ያለበት አካባቢ በቀይ ባህር ላይ ኢትዮጵያ መገኘቷ ለሰላሙ የተሻለ አስተዋጽኦ ልታደርግ የምትችልበት እንደሚሆን ታሳቢ ይደረጋል። የሚወረወር ቃላት እኛን ሊያቆስለን ቢችልም ከመዳን አያግደንም። ጨክኖ መንገዳችን ላይ የሚቆም ግን የለም። ካለ የኒውተንን ሶስተኛ ሕግ ተረድቶ መሆን አለበት። ጠማለች። ምናልባትም ብዙ ሰዎች ይሄ ሲባል ዓለም ሁለት ሶስተኛ ውሃ አይደለ ብለው ሊያነሱ ይችላሉ። እርግጥ ነው ዓለም ሁለት ሶስተኛ ውሃ ነው። ነገር ግን የዓለም ሁለት ሶስተኛ ውሃ 97% ያላነሰ ውሃ በቀጥታ ጥቅም ላይ የሚውል አይደለም። ስለዚህ ብዙ የአፍሪካ ሀገሮች በውሃ የተጠሙ ናቸው። ብዙ almost የመካከለኛ የኤዥያ ሀገሮች በውሃ